ያው በእናቴ ኤርትራዊ ነኝ። የተወለድኩት እዛ ነው። እኔ አስመራ ነኝ።
ስለዚህ የአረብ ዝርያ ነህ እኔ ነህ።
እኔ ግቢ ውስጥ እያለሁ በ journalism ተማሪዎች በጣም ነበር የምቀና፣ በጣም እቀና ነበር።
መቼ ነው የምታገባው? ለማግባት ሀሳብ አለህ ወይ? ያው ይሄ እንግዲህ ይህን ጥያቄ የጠየቀው እህት ወይም ወንድም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የጀጎል ሚዲያ ቤተሰቦች እንዴት ናችሁ? ይሁ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ ለማለት እንወዳለን። ዛሬ እንግዲህ እዚህ አንድ እንግዳ ፊት ለፊት የምትመለከቱትን በእንግድነት ጋብዤዋለሁ ማለት ነው። ይህ እንግዳችን ማን ነው ለሚለው ብዙም ትንታኔና መግለጫ አያስፈልገውም። Social media ላይ፣ ዩቲዩብ ላይ፣ ፌስቡክ ላይ የምታውቁት ወንድማችን ነው። በጣም ጥሩ ጥሩ ስራዎችን እያቀረበ ለእናንተ ለተመልካቾች የሚያደርስ ወንድማችን ነው። ከዚህ በተጨማሪ ደግሞ በጣም ገር የሆነ፣ በጣም ጸባይተኛ፣ እንደዚህ ጥሩ ስነ ምግባር የተላበሰ ወንድም ነው። ከሱ ጋር ነው ዛሬ ቆይታ ልናደርግ እዚህ ስቱዲዮአችን የጋበዝነው ማለት ነው። እኔ ስሙን ያው መጥቀስ ደስ ስለሚለኝ ሬድዋን ሀያቱ ብዬ ጠቅሰዋለሁኝ። በፌስቡክም page እና በዩቲዩብ ሬድዋን ሀያቱ በሚለው ይታወቃል ማለት ነው። ከእሱ ጋር ነው ዛሬ ቆይታ የምናደርገው። አንዳንድ ነጥቦች እናነሳለን። እናንተ ተመልካቾች የጠየቃችሁ ጥያቄ ያላችሁ፣ ከዛ በተጨማሪ ደግሞ ሌሎች የምንዳስሳቸው ነገሮች ይኖርናል ማለት ነው። ከዚህ ከገራገርና መልከ መልካም ከሆነ ወንድማችን ጋር አሪፍ ቆይታ እንደምናደርግ አልጠራጠርም። ከኛ ጋር እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝን፣ ለቻናላችን አዲስ የሆናችሁ subscribe በማድረግ እንዲሁም ደግሞ like፣ share በማድረግ ለሌሎች እንዲተላለፍ ከወዲሁ እንጋብዛለን። አሁን በቀጥታ የምንገባው መድረኩን የምለቀው ለዚሁ ለሬድዋን ሀያቱ ነው ማለት ነው። እስኪ ሬድዋን ማን ነው፣ ምንድን ነው የሚለውን በአጭሩ ራሱን ይገልጽልናል።
በመጀመሪያ ሰላም አለይኩም ወራህመቱላሂ ወበረካቱ። ያው አክብራችሁ እንግዲህ እንግዳችሁ አድርጋችሁ ስለጋበዛችሁኝ በአላህ ስም እጅግ በጣም ነው የማመሰግነው። ያው ለዚህ ቤት እኔ አዲስ እንግዳ አይደለሁም፣ ቤተኛ ነኝ። እንደዛ ብዬ ነው የማስበው። በመቀጠል ያው የገለጽከኝ ስብዕናዎች እኔ ጋር የሉም። ኢንሻአላህ እንዲኖረኝ ያው ግን ያው በጣም እጠራለሁ፣ እመኛለሁ ማለት ነው። ያው ሁላችሁም እንደምታውቁኝ ዩቲዩብ እና ፌስቡክ ያው በአጠቃላይ የ social media አካባቢ ላይ ያው በቻልኩት አቅም ለመንቀሳቀስ እሞክራለሁ። ከዩቲዩብ በፊት ፌስቡክ ላይ ነበር የነበርኩት። ያው በቅርቡ ደግሞ ዩቲዩብ ላይ መተን ያው ትንሽ እዛ አካባቢ ላይ እየሰራን ነው። ያው ሁላችሁም እንደምታውቁኝ ሬድዋን ሀያቱ እባላለሁ። ያደግኩት እዚሁ አካባቢ ነው፣ ሰሜን ወሎ ማለት ነው። የተወለድኩት ደግሞ ያው በእናቴ ኤርትራዊ ነኝ። የተወለድኩት እዛ ነው፣ እኔ አስመራ ነኝ። ስለዚህ በአባቴ ወሎዬ ነኝ፣ በእናቴ ደግሞ ያው ኤርትራዊ ነኝ ማለት ነው። የተማርኩትም እዚሁ ሰሜን ወሎ መርሳ ነው። ዩኒቨርሲቲ ደግሞ አክሱም ዩኒቨርሲቲ እዛ ነው ተምሬ የተመረቅኩት ማለት ነው። ያው ከዛ በኋላም ወጥተን ሌሎችንም እንትኖች እንደዚሁ ሞካክረን ያው አሁን በስራ አለሙ ላይ ነው የምንገኘው ማለት ነው።
ሬድዋን ሀያቱ ቀንጨብ ቀንጨብ አድርጎ ራሱን ለመግለጽ ሞክሯል። Detail የሚገባባቸው ነጥቦች ይኖራሉ። በህይወቱ ዙሪያ፣ በስራው ዙሪያ፣ በትምህርት ዙሪያ፣ በአስተዳደጉ ነው የምንገባው። በቀጥታ በመጀመሪያ እንግዲህ ወደ ጥያቄው እገባለሁ። የተመልካቾችን ጥያቄ ወደ ኋላ ነው የማደርገው። ምክንያቱም የኔም ጥያቄ ስላለ፣ ምናልባት እኔ ሬድዋን ምን ጠየቅ ተብዬ ብጋበዝ የምጠይቀው ጥያቄ ስላለኝ ማለት ነው። ስለዚህ ራሴም ጥያቄ ስላለኝ ያው ራሴ page ላይ post ማድረግ ስለማልችል ነው እንጂ የራሴ ጥያቄ ስላለኝ ነው፣ inspire የሚያደርገኝ ነገር ስላለ ነው። አንተንም ለመጋበዝ ከጋበዝኩ አይቀር ደግሞ ተመልካቾችም ቢሳተፉ ብዬ ስላሰብኩ ነው እንጂ በዋናነት እዚህ በጀጎል ሚዲያ እንድተጋበዝ የፈለኩበት ዋናው ምክንያት ራሴ የማነሳቸው issue ዎች ስላለኝ ነው በአንተ በኩልና ከዛ አንፃር ነው። ስለዚህ የመጀመሪያው ጥያቄ እንግዲህ ከህይወት ስንነሳ የተወለድከው አስመራ ነው። ያደግከው ኢትዮጵያ እንበለው እንግዲህ ወሎ ነው ያደግከው። አባት ወሎዬ ነው፣ እናት ኤርትራዊ ነች። ከሁለት ጥሩ ቤተሰቦች ነው የተገኘው ማለት ሁለቱም ወሎ እንግዲህ የምናውቀው ነው፣ የኢትዮጵያ አምሳያ ነች። አስመራም የዛሬ ነው ያድርገውና እንግዲህ የኛው አካል ነበረች እና ዛሬም የኛው አካል አድርገን ነው የምናስባት ተመልካቾቻችን። ኤርትራ ብዙ ቆንጆች ያሉባት የአረብ ዝርያ የሆኑ ናቸው። ወሎም የአረብ ዝርያ ነው እና የአረብ ዝርያ ነህ እኔ ነህ።
ምክንያቱም ብዙ ተመልካቾችም comment ሲያደርጉ በአንተም ቻናል ላይ ምናምን የሚያነሱት ይሄ ያላህ ስጦታ ነው ማለት በጣም እንትን ልንበት አይገባም። በጣም እንትን ዝቅ የምናደርገው አይገባም። በጣም ውበት አለው ሬድዋን፣ በጣም ያምራል፣ ቆንጆ ነው። በቃ አረብ ነው የሚመስል፣ አረብ ሳይሆን ሶሪያ አለ አይደለም፣ ቱርክ። እና ከቱርክ ጋር በተገናኘ እንደውም ቱርክን በጣም አጥብቆ ይወዳል ሬድዋን። ባንዲራ ሁላ ከውጭ አስመጥቷል። ወደ detail እንገባበታለን። የዛ ጂን አለበት እንዴ አረቦች የቱርክ ምናምን አካባቢ እዛ አካባቢ ላይ የሚል ነገርም ስላለ፣ ብዙ ጊዜ ግን እንደዚህ አይነት ነገር ሲነሳ አንዳንዴ የማፈር ስሜት ሊኖር ይችላል። ግን ይሄ አላ ኒዕመቲላህ ስለሆነ አልሐምዱሊላህ ልትለው የሚገባ ኒዕማ ነው፣ ሀቅ ነው። ከሆነም ሰው ጋር ያመሳስለዋል፣ እንመጣበታለን። በዚህ ላይ ምን ትላለህ?
ነሳው እንትን ያው ተጋኗል። በጣም ነው የተጋነነው። በእርግጥ ያው ይሄ ወሎዬ የሚባለው አካልና ይሄ ደግሞ ኤርትራውያኖች ምናምን የሚባሉት አካል ያው በመልክ እንግዲህ የሚታወቅ ነገር ነው። በጣም ቆንጆች ናቸው። ስራ ላይም እንደዚሁ ጥሩ እንትን አላቸው። ከዚህ የተለየ እንትን ነገር የለም እኔ ጋም ማለት ነው። ስለዚህ እኔ እንደ ማንኛውም ወሎዬ ለነሱ እንደዚሁም ደግሞ ከካሜራ በስተጀርባም ያው ደግሞ እንደዚሁ የምትመለከቱን ወሎዮች ካላችሁ ልክ እንደናንተ ያው ነን ማለት ነው። ከዚህ የተለየ ነገር የለም።
ብዙም ይሄ እዚህ ላይ ውበት ላይ ምናምን ብዙ አንቆይም። ምክንያቱም ተመልካቾች እዚህ ጋ እኛ የቁንጅና ውድድር ወይ ምናምን አይደለም፣ አላ ኒዕመቲላህ ነው። በቃ ይሄን ማመን አለብን። ስለዚህ ሙስሊም በባህሪው ያምራል በምንም አይነት ሁኔታ። ስለዚህ የወንድማችን ደግሞ የተሰጠውን ጸጋ በአግባቡ ስለያዘው ነው። እኔ እንደዛ ነው የምረዳውና ሁላችንም በአግባቡ መያዝ አለብን የተሰጠንን ጸጋ ብዬ ነው የማስበው። ከዚህ ባሻገር ግን እንዴት አሁን አክሱም ዩኒቨርሲቲ join አድርገህ ነበረ። በዛ field አይደለም እየቀጠልክ ያለው። 4 ዓመት 5 ዓመት ተምረህ፣ 12 ዓመት ተምሮ እንደገና field ን መቀየር፣ አሁን ወደ social media ው በተለይ ዩቲዩብ ላይ ነው እየሰራህ ያለው እና እንዴት ነው አሁን የለፋህበት 5 ዓመት ዩኒቨርሲቲ ላይ join ስታደርግ የደከምክበት ውጤት እንዴት ግብ ሳታደርሰው ወደዚህኛው መጣ? ምንድን ነበር ችግሩ?
በሰዓቱ እንግዲህ የኔም የብዙ የእህት ወንድሞቼም ችግር ነበረ ማለት ነው። በሰዓቱ እኔ ያን department ላይ ምንም አይነት ፍላጎት አልነበረብኝም። ፊዚክስ ነበረ።
ፊዚክስ?
Yeah።
Educational physics ማለት ነው።
እሱ ነበረ የደረሰኝ። ጭራሽ ፍላጎቴ አልነበረም። ስለዚህ ይሄ የኔ ብቻ እንትን ሳይሆን በጣም ብዙ ኢትዮጵያኖች የማይፈልጉትን department ውስጥ ገብተው በግድ ተምረው የመውጣት ነገር አለ። ስለዚህ ድሮ ጀምሮ የኔ ፍላጎቴ like ሚዲያው አካባቢ ላይ እዛ ላይ ብሳተፍ ያን ነበር እንትን የምለውና በሰዓቱ የተወሰነ ነገር ሞካክረን ነበረ department ለመቀየር፣ በግል ለመማር፣ ያው ቤተሰብም ፈቃደኛም አልነበረም። በዛው በደረሰኝ እንትን እንድቀጥል ነበር የተደረገው ማለት ነው። ስለዚህ ያን department እኔ ግቢ ውስጥ እያለሁ በ journalism ተማሪዎች በጣም ነበር የምቀና፣ በጣም እቀና ነበር በጣም ማለት ነው። እና even ጓደኞቼ የራሱ መማር እኮ አንተ የነበረብህ ይሄኛውን ሳይሆን like ሚዲያ አካባቢ ላይ እዛ አካባቢ ላይ ነበር አንተ መማር የነበረብህ ነበር የምባለው እና like እንደዛ አይነት ነገር ነበር ያጋጠመኝ። ከዛ በኋላ እሱን ጨርሼ ወሎ ዩኒቨርሲቲ ላይ በ weekend እንጀምራለን እንሰጣለን journalism ኡን የሚባል ነገር ሰማሁኝ እኔ። ከዛ በኋላ እሱ ነገር እንዳያልፈኝ ብዬ weekend ላይ ለመመዝገብ ሞከርኩኝ። በሰዓቱ የተመዘገብኩት እኔ ብቻ ነበርኩኝ። ተማሪ የለም። ስለዚህ ተማሪ ምናልባት ወደ ሁለተኛው ሴሚስተር አካባቢ ላይ ሰው ከመጣ ይጀምራል፣ ያው ለአሁኑ የለም ተባልኩኝ። አደረገ ማለት ነው። እኔም ያው በዛው አጋጣሚ ስራ ለመፈለግ እየሞከርኩ ነበር። ቀጣይ ደግሞ second semester ላይ እንደዚሁ ማስታወቂያ ወጣ፣ ተመዘገብኩኝ። አሁንም የለም። ከትንሽ ጊዜ በኋላ ያው ኮቪድ የሚባለው ነገር መጣ ማለት ነው። ስለዚህ ያ የአንድ አመት በቃ እንትን አለ ማለት ነው። ያው ግን እንደዛም ቢሆን የአመት እኔ የማስበውንና መሆን የምፈልገውን እንትን የሞካከርኩ ነበር ማለት ይቻላል በሰዓቱ ማለት ነው። እና ያው እንደዛ ብሎ አለፈ። ከዛ በኋላ ቀጣይ ላይ ደግሞ እንደዚሁ የግል እንትን አገኘው። ደሴ ላይ በወር ክፍያ የከፈል የምፈልገውን ማሳካት የምፈልገውን እንትን የተለያዩ ኮርሶችን almost ወደ ስድስት ወደ ሰባት አካባቢ የሚጠጉ ሚዲያው አካባቢ ላይ የሚያተኩሩ እንትኖችን ወሰድኩ ማለት ነው። ይህን ይመስላል።
እንግዲህ ተመልካቾቻችን፣ ይሄ ሪድዋን ሀያቱ ወጣት ገና ልጅ ነው። 30ዎቹ በደንብ ያልደፈረ ነው። ግን እንደምታዩት መክሊቱን ለማግኘት ብዙ ነገር ደክሟል። እንደገለጽከው የእኛ ሀገር ዩኒቨርሲቲዎች አስቸጋሪ ናቸው። የማንፈልገውን ነገር ነው ዩኒቨርሲቲ ላይ join እንድናደርግ የምንገደደውና ይሄ ደግሞ የሰዎችን የመውጣት አቅም በጣም በከፍተኛ ሁኔታ እየጎዳ ያለ ነው። ከዚህ በፊት እንደውም መሐመድ አሊ ቡርሃን ሁሉም ተመልካቾች ታውቁታላችሁ። እሱ ባህር ዳር ዩኒቨርሲቲ join ሲያደርግ ይላል chemist ነው join ሲያደርግ፣ ግን እሱ የሚፈልገው art እንደዚሁ ሚዲያ ላይ ወደዚህኛው ዓለም ነው መግባት የሚፈልገው እና እዛ ሆኖ አልመጣለትም። እንደውም አንዳንድ እዛ ባህር ዳር ዩኒቨርሲቲ የነበሩ የእሱ batch ኦች ሙሉውን library ነበር የሚያድረው እሱ። Chemist ምናምን እዛ ጋር ያለው ላቦራቶሪ ምናምን አይመለከተውም ነበር እሱ። ሌላ field ነበር ሲያጠና የነበረው ዩኒቨርሲቲ ገብቶ ስለማይቻል፣ ግን እሱ ትምህርቱን ትቶ normally ሌላ field ነበር ሲያጠና የነበረው፣ library እየገባ በራሱ እያነበበ ማለት እና አሁን መሐመድ አሊ የደረሰበት ደረጃ ላይ እንግዲህ ሁላችንም እናውቃለን። እና የራስ ጥረት ይጠይቃል። አንተም በዛ መልኩ ነው የሄድከው ብዬ አስባለሁ። እና ሌሎችን ተመልካቾች ይሄ ትልቅ ትምህርት ይሆናል። Join ማድረግ ማንፈልገውን ነገር join ማድረግ የለብንም። ካልሆነ መተው ነው። ከገባን ደግሞ የምንፈልገውን ነገር ማሳካት ነው እና ይሄ እንዳንተ ጥሩ የሚወሰድ ነገር ነው ተመልካቾች ብለን እናስባለን። ወደ ሌላኛው ጥያቄ ሳልፍ እንግዲህ ቅድም ነክተልኛል። ደሴ ላይ ስልጠና ስትወስድ እኔም በአጋጣሚ እንትኑን የምትማርበትን ተቋም አግኝቼው ነበረ ለዚሁ ጉዳይ። ሬድዋንን ታውቀዋለህ ነው ያለኝ በቀጥታ መርሳኔ ስሉ አዎ ነው ያልኩትና genius ነው በቃ ነው ያለኝ። የምር ነው የምልህ፣ genius ነው በቃ፣ የተሰጠውን action በሙሉ የሚተገብር፣ ፈጥኖ የሚሰራ ምናምን ሲል ሰው መክሊቱን ካገኘ በጣም መስራት እንደሚችል እና ሌሎች ተማሪዎችም አርአያ እያደረገ እንደሚገልጽህ ነው ያየሁትና አግኝተኸዋል ብዬ አስባለሁ። አሁን እንትንህን አግኝተኸዋል?
በደንብ አግኝቼዋለሁ ብዬ አስባለሁ። እና በፊት ላይ የምናስበውን ነገር ነው ዛሬ ላይ እኛ ያለንበት ቦታ ላይ የደረስነው ማለት ነው። እና መክሊቴን በትንሹም ቢሆን አግኝቼዋለሁ። ግን ያው እኛ እንደ ሙስሊም በጣም ከፍ ያለ ነገር፣ በጣም ትላልቅ ነገር ነው የምንመኘው። እንደዚህ ትናንሽ ነገራቶችን አንመኝም። እንደ እስልምናም ተስፋም መቁረጥም ስለማያስተምር ከዚህ በኋላም በጣም ከፍ ያለ ነገርና በጣም ትልቅ ነገር ነው የምመኘው። ነገር ግን አሁን ባለሁበት ሁኔታ ግን በዛ መስመር ግዴታ ማለፍ ስላለብኝ ነው። ከዚህም በላይ ነው ኢንሻአላህ የማስበው። ለሌሎች እንግዲህ ተመልካቾች ይሄ የብዙ እህት ወንድሞቻችን ችግር ነው። ብዙ ጊዜ ወይ ለገንዘብ ስራ የሚያስገኘው ወይም ደግሞ በጣም ብዙ ብር ያለው department የትኛው ነው ተብሎ ሰው ያለ ችሎታው ያለ ፍላጎቱ ራሱን በማጨናነቅ፣ ጊዜውን በመግደል፣ ሀገርንም እንደዚሁ በመግደል የሚገቡበት እንትን አለ። ያ ነገር ግን አንደኛ ለራሳችን ጥሩ ጥሩ አይደለም፣ ሁለተኛ ደግሞ ለሀገራችንም ማለት ነው። ስለዚህ ሰው በፍላጎቱ ፈልጎት የሚማረውን ሙያ አንደኛ ወዶት ነው የሚማረው። ወደፊትም በዛ department ውስጥ ጥግ ድረስ እስከ መታገል ሊደረስ ታገላለሁ ብሎ አስቦ እንትን ቢያደርግ በጣም ጥሩ ነው ብዬ አስባለሁ።
በጣም ደስ የሚሉ ነጥቦችን እያነሳን ነው። በዚህ አጋጣሚ አንተ እዚህ ደረጃ ላይ ለመድረስ በእርግጥ አሁን ዩቲዩብ ላይ እየሰራህ ነው። Idea አለህ ማለት idea የማመንጨት አቅም አለህ።
ከብዙ ሰዎች ጋር ስንገናኝ ሬድዋን idea የማመንጨት አቅም አለው። የሆነ ርዕስ የመምረጥ አቅም አለ። ወጥተህ የምትሰራቸው፣ ዩቲዩብ ላይ የምትሰራቸው ስራዎች ሰዎችን inspire የሚያደርጉ ናቸው። በጣም የሚያነቃቁ፣ በቃ ዘና የሚያደርጉ ነገሮች ናቸው። Idea ምናምን እንደገና የምትጠቀማቸው ይሄ የሚወጡ አንደበቶች፣ አካባቢ የምንጠቀመው የቃላት አጠቃቀማችን፣ የንግግራችን ምናምን የምናደርገው action በሙሉ ሬድዋን በዛ መልኩ ልክ ለሚዲያ የሚገባ ሰው ነው ተብሎ ነው የሚታሰበው። እኔም በግሌ የምወስደው እንደዛ ነው። በተለይ የምትሰራቸው ፕሮግራሞች idea የማመንጨት አቅም ከፍተኛ ነው። ይሄ እንዴት ይመጣልሃል? ለምሳሌ ወጥተህ ወጣ ብለህ የሆነ ወደ ገጠር ምናምን ምናምን ትሰራለህ። ወጣ ብለህ እንዴት ነው idea ውን የምታገኘው? ድንገት ነው ወይስ አስበህበት ነው የሚመጣልህ? ወይስ እዛው ቦታው ላይ ስትሄድ የሚመጡ ተጨማሪ አክሽኖች አሉ፣ idea ዎች አሉ?
የመጀመሪያው ነገር ምንድን ነው? Like ሚዲያው ላይ አካባቢ ያሉ ነገራቶች አንደኛ ነገር በፍላጎትና በልምድ የሚመጡ ነገራቶች ናቸው። መጀመሪያ ላይ እኔ በጣም ፍላጎት ነበረኝ። Even ግቢ ውስጥ እያለሁ መጀመር ሁላ እፈልግ ነበረ እና ግን እንዴት መጀመር እንዳለብኝ ግን ግራ ነበር የሚገባኝ። ግን አንድ ስራ ስሰራ ቀጣይ ምን አይነት ስራ ልስራ ብዬ like መንገድ ከፈተልኝ ራሱ ማለት ነው። እና አንደኛ ነገር ያው በልምድ የሚመጣ ነገር ነው። ሁለተኛው ነገር ደግሞ ማንኛውንም አይነት ቪዲዮ ከመስራታችን በፊት ፕሮግራም ያስፈልገናል። ለምሳሌ ገጠር ልሄድ ነው። ስለዚህ ምን አይነት content ኦች፣ ምን አይነት ርዕሶችን መጠቀም አለብኝ ብዬ ከ1 እስከ 10 እና ከዛ በላይ ፕሮግራም አወጣለሁ። ፕሮግራም ማለት ነው። ስለዚህ ያለ ፕሮግራም ብዙ ጊዜ እንትን አልልም፣ አልንቀሳቀስም። እንደዚህ እንደዚህ ነገሮችን መስራት አለብኝ፣ ስመለስ እንደዚህ ማድረግ አለብኝ፣ እንደዚህ አይነት ነገሮችን መስራት አለብኝ ብዬ ፕሮግራም አውጥቼ ለዛ ፕሮግራም ቀንና ሰዓት መድቤለት ያው በዛ መልኩ ነው ማለት ነው የምሰራው። ከዛ ውጪ ያለው ነገር እንግዲህ ያው ማንኛውም ሰው በልምድ የሚያገኘው ነገር ነው። ትንሽ ፍላጎቱ ካለ ቀስ በቀስ የሚመጡ ነገራቶች ናቸው ማለት ነው። እና ያው ትንሽ እዚሁ አካባቢ ላይ ዩቲዩብ ላይ ላላችሁ ወንድሞች የምላችሁ ነገር ምንድን ነው? እኔ ቪዲዮ ከመስራታችሁ በፊት ፕሮግራም አውጡ። ምን አይነት ርዕስ ልስራ፣ ምን አይነት ቦታ ልጠቀም፣ እንዴት ላርግ፣ እንዴት አድርጌ ላቀናብረው፣ ሰው ምን አይነት ርዕስ ነው የሚፈልገው፣ like እንደዚህ አይነት ነገሮችን ትንሽ ማሰብና ትንሽ ፕሮግራም ማውጣት ያስፈልጋል። በዘፈቀደ የሚሰራ ነገር ያው ብዙም እንትን አይልም ማለት ነው። ስለዚህ ፕሮግራም ማውጣት አለባችሁ። ትንሽ ደግሞ ያው በልምድም የሚመጣ ነገር ነው የተቀረው ነገር ማለት ነው።
ሌላኛው ጥያቄ የሚሆነው ምንድን ነው? ሬድዋን ተግባቢ ነው። የመግባባት ችግር የለበትም። በቃ ሰዎችን በአንድ ጊዜ አለ አይደል ኤክሴንደር share በአንድ ጊዜ መቆጣጠር ይችላል። እና የመግባባት አቅሙ፣ የ communication አቅሙ ከፍ ያለ ነው ይላሉ። የኔም ጥያቄ ነው። ብዙ ሰዎችን በኋላ ላይ ልታመሰግናቸው የምፈልጋቸው ሰዎች ስላሉ እዛ ጠቅሳቸዋለሁ ብዬ ስለማስብ ነው እንጂ እነዛን ሰዎች ስታገኛቸው በፍጥነት ነው የምትግባባቸው። በፍጥነት ከመግባባትም አልፎ ጥግ የደረሰ የጓደኝነትና የወዳጅነት የቤተሰባዊነት ድረስ እስከሚደርስ ድረስ ነው። እና ሬድዋን በዚህ ደረጃ የመግባባት አቅሙ ከፍተኛ ነው። እንዴት ነው ከሰዎች ጋር የመግባባት አቅምህ ከፍ ሊል የቻለው?
ያው ይሄ ነገር እንደሚመስለኝ እኔ በተፈጥሮ የመጣ ነገር ነው። Like ስንፈጠር ሰዎችን መግባባት ቀለል ብሎ የሚታየን እንትኖች አሉና የኔም like እንደዛ ነው። ይሄ በልምድ የመጣ ወይ በፊት ግን አስታውሳለሁኝ like እንደዛ እንዳልነበርኩ ማለት ነው። ከተወሰነ ጊዜ ያው ያደግነው እኛ ቤት ውስጥ ነው። ብዙ ጊዜ ከቤት ውጭ ማሳልፈው life የለም። ስናድግ ቤት ውስጥ በቃ ትምህርት ቤት ወይ መድረሳ በቃ ከዛ ውጭ life የለንም። እና ከተወሰነ ጊዜ በኋላ ይመስለኛል የመጣው፣ ከተወሰነ ጊዜ በኋላ እና like ውጭ መውጣት ስጀምር፣ ጓደኞች ጋር ሰፈር መዋል ምናምን ስጀምር like በዛ ነው እንትን ያለው፣ ይህም የተፈጥሮም ነገር ተጨምሮበት ማለት ነው። እና ለእኔ ሰዎችን መግባባት በጣም ቀላል ነገር ነው። በጣም so simple ነገር ነው። ምንም የሚከብድ ነገር የለም። ያው ግን ሰዎችን ስተዋወቅ እኔ ለምንድን ነው የምተዋወቀው? በተለይ እኔ ጋር የኔ ሙያ ጋር like ለምሳሌ ሚዲያ አካባቢ ላይ ሰዎችን መታወቅ በጣም ነው እንትን የሚለኝ፣ የሚያስደስተኝ። አንደኛ ነገር ከነሱ እውቀትን ልምድን ለመውሰድ ስል ሰዎችን እተዋወቃለሁ ማለት ነው። እና እኔ too much የሚከብድ አይመስለኝም። Just ሄደህ ሰላም ትለዋለህ፣ ታስተዋውቃለህ ራስህን፣ ከዛ ለምን እንደፈለግከውም ትነግረዋለህ። በዛ መልኩ ትቀጥላለህ ማለት ነው። ስለዚህ እኔ ያን ያህል ከባድ ነገር መስሎ እንትን አይለኝም፣ አይታየኝም ማለት ነው።
መጀመሪያ የሆነ ሰው ታዋቂ ሰው ስታገኝ፣ ታዋቂ ሰዎች ስታገኝ የከበደ ሰው የለም ለመተዋወቅ? ወይም ደግሞ የፈራኸው ሰው ምን ብዬ ልጀምርለት፣ ከምን ልጀምርለት፣ እንዴት ብዬ እሱ ጋር የአንድ ደቂቃ ቪዲዮ ወይም የሆነ ነገር እንዴት ብዬ ልስራ ብለህ የከበደ ሰው የለም? ጠይቀውስ ደግሞ የሆነ ጨፍገግ ያለብህ ሰው አለ? እንደው ፈቃደኛ አልሆነ?
ከዚህ በፊት አስታውሳለሁ፣ ለመጀመሪያ ጊዜ ውርጌሳ ላይ የመስጊድ ምርቃት ነበረ እና እዛ ላይ ያው በጣም የምንወዳቸው የምናከብራቸው ኡስታዞቻችን ጋዜጠኞቻችን መጥተው ነበር። አስታውሳለሁ ዲንዋሊ፣ ኡስታዝ መሐመድ ፈረጅ እና ደግሞ ኡስታዝ መሐመድ አባተ መጥተው ነበረ በሰዓቱ። እና ያው ሚዲያ ላይ ነው የምናውቃቸው። የሚዲያ ተጽዕኖ ደግሞ ከባድ ነው እንደምናውቀው። ሚዲያ ላይ ያየነውን ሰው እሱ ጋር መታየት እንፈልጋለን፣ እሱ ጋር ቪዲዮ መስራት እንፈልጋለን። በቃ ጥሩ ስሜት ነው የነበርና በሰዓቱ ያው እንደምንም ብዬ ለመግባባት ሞከርኩኝ። በጣም አሪፍ ነበር የዛኔም ማለት ነው። ያው ትንሽ ፍርሃቱ ምናምን ነበረ። እነሱም እንግዲህ ጥሩ እንትን ነበራቸው፣ ጥሩ አቀባበል ነበራቸው እና ያው በሰዓቱ ፎቶ አብረን ተነሳን። ያው ትንሽም ነገር ለማውራት ምናምን ሞከርን። ያው በዛው ነው የጀመረው ማለት ይቻላል። እና ትንሽ ትንሽ ፍርሃቱ ነበረ። ከዛ በኋላ ያው እየለቀቀ እንትን እያለ መጣ ማለት ነው።
አሁን ደግሞ ተመልካቾች በቀጥታ ወደ ጠየቁት ጥያቄ ነው የምገባው። መቼ ነው የምታገባው? ለማግባት ሀሳብ አለህ ወይ?
ደግሞ የማግባት ሀሳብ አለህ ወይ የሚለው እንዴት አይኖረኝ?